በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ አስደናቂና የማይቀር ትንሣኤዋ።
የላከልን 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 ቸሩ አምላካችን።
ገነትን ከሚያጠጡ ወንዞች ግዮን ወንዝ የከበባት አስቀድማ በሕገ ልቦና በመልከ ጼዴቅ አባቷ በኩል ለልዑል እግዚአብሔር በስንዴና በወይን ቁርባንን ያቀረበች፣ በኋላም በእግዚአብሔር ጣት የተጻፉ አስርቱ ቃላት ያሉባትን የኪዳን ምልክት ታቦተ ጽዮንን ከ3000 ዓመት በፊት የተቀበለች ታላቅ ሀገር ናት። ፈጣሪያችን ክርስቶስም በቤተልሔም ሲወለድ በሰብአ ሰገል በኩል ስጦታን ለአምላኳ በማቅረብ እጆቿን ወደ ንጉሷ ኢየሱስ ክርስቶስ ዘርግታ ያደረሰች ሀገረ ኢትዮጵያ ናት። ሕይወቷ ኢየሱስ ክርስቶስም በስደቱ ጊዜ ዕንባቆም እንደጻፈው ከእናቱ ከእመቤታችን ጋር ወደ ኢትዮጵያ በመምጣት ዘለዓለማዊ የአስራት አድርጎ ሀገሪቱን ለእመቤታችን ሰጥቷታልና ንግሥታችን የአምላክ እናት በርስት ሀገሯ በኢትዮጵያ ዘወትር ትከበራለች። የኢትዮጵያ መምህር ማንም ሳይሆን መንፈስ ቅዱስ ነውና በ34 ዓመተ ምህረት ኢትዮጵያዊው ጃንደረባን እንዲያስተምረው ፊልጶስን ፈጣሪያችን መንፈስ ቅዱስ አዞት ተጠምቆ ከዓለም አስቀድመን ከሥላሴ የምንወለድበት ረቂቅ ልደትን ጃንደረባችን ለኢትዮጵያ አምጥቶ ምድሪቱ በወንጌል አበራች። በተጨማሪ ምድሪቱ በወልደ እግዚአብሔር መስቀል ትጠበቅ ዘንድ በመድኃኔ ዓለም ፈቃድ ክቡር ደሙን ያፈሰሰበት የሚስጥር መዝገብ በሆነች በመስቀለኛዋ ተራራ በግሸን ደብረ ከርቤ እንዲቀመጥ ሆነ። ሊቁ አለቃ አያሌው ታምሩ ኢትዮጵያን ማንም ሊቀድማት የማይችል እስከ ፍጻሜ ዘመን የምትኖር ዓለምን በቅድስናዊ ሕይወቷ የምትመራ የብርሃን ተስፋ ያላት ናትና ከከበባት ጨለማ ይልቅ እጅግ ደማቅ ብርሃኗ የሚታየን ነውና የኢትዮጵያ የማይቀር ትንሣኤዋ ተገልጾላቸው ከጻፉት አባቶችና ከመጻሕፍት ቃል ገልጾ ተርጉሞ የማስረዳት ጊዜው ሆኗል። የኢትዮጵያን ትንሣኤ መንፈስ ቅዱስ ገልጾላቸው ቅዱሳን አበው ከጻፏቸው መጻሕፍት ውስጥ ፍካሬ ኢየሱስ፣ ራእዩ ለአቡነ ሲኖዳ፣ ገድለ ፊቅጦር፣ ራእየ ሳቤላ፣ መጽሐፈ ሚስጥር፣ ትርጓሜ ወንጌል ይገኛሉ። የኢትዮጵያ ክብር የሚገለጥበት፣ ገናንነቷ የሚመለስበት፣ የተሻረው የቅብአ መንግስቷ ክብር ተመልሶ በቅብአ መንግስት የከበረ በሥላሴ ኃይል የበረታ ንጉሥ የሚመራበት፣ በኢዮጵ ወርቋ የምታጌጥበት፣ የእምነቷ ታላቅነት በዓለም አደባባይ የሚገለጥበት ጊዜ እንደሚመጣ አቡነ ሲኖዳ በራእዩ የጻፈውን እንመልከት። አቡነ ሲኖዳ ባየውና በጻፈው ራእይ ላይ ስለዚህ ነገር በስፋት እንዲህ ይገልጠዋል። ከዚህ በኋላ በዚያ ዘመን ሁለት ነገሥታት ይነሳሉ። አንዱ ስሙ እ ተብሎ የሚጠራ የሮም ንጉሥ ነው። አንደኛው ቴዎዳ የሚባል የኢትዮጵያ ንጉሥ ነው። ከሊቀ ጳጳሶቻቸው ከሰራዊቶቻቸው ከሕዝቡ ሁሉ ጋርም በኢየሩሳሌም ይሰበሰባሉ። ሃይማኖትን እያቀኑ በዚያ ለ7 ወር ይቀመጣሉ። ያን ጊዜ በየቋንቋው የእኛ ሃይማኖት ይሻላል እያሉ ክርክር፣ ሙግት ይሆናል። ከዚህ በኋላም የእስክንድሪያው ሊቀ ጳጳስ ተነስቶ በጉባኤው ሁሉ ፊት እግዚአብሔር በጥንተ ተፈጥሮ የፈጠራችሁ ተቀዳሚ ተከታይ የሌለው ብቸኛ ልጁም በማመን የጠራችሁ ወገኖች ስሙኝ። በዛሬው ዕለት ግሩምና ቅዱስ ራእይን ተመለከትኩ። ነገር ግን ያየሁት ራእይን አልናገርም፣ የሚያምነኝም የለምና። ነገር ግን ወደ ጎልጎታ ሰዎችን ላኩ። ከጌታችን መቃብር መሬትን ወይም አፈርን አምጡ፣ በቤተ ክርስቲያን ውስጥም እነሰንሳለሁ። የእኛ የሚሆን ቅዳሴን በአንድ ወገን እንቀድስ፣ የሮሜ ሊቀ ጳጳሳት በሌላኛው ወገን ቅዳሴን ያድርግ። ሰዎች ሁሉ እየተመለከቱ ከእኛ በአንዱ ላይ ከሰማይ ተአምር የሆነ ከሆነ ከዚህ በኋላ በዚያ ሃይማኖት በአንድ ላይ እንተባበር፣ ሕዝቡም ሁሉ በዚያ ሃይማኖት አንድ እንሆናለን ይበሉ ይላል። ሁሉም ሕዝብ የዚህን ፍጻሜ የሚያይ ንዑድ ክቡር ነውና በአንድ ቃል ተስማምተናል ይላሉ። አይሁድም ኢአማንያን አረማውያንም ከነዚህ በአንዱ መሠዊያ ላይ ተአምር ከሰማይ ሲወርድ ካየን ዛሬውኑ ክርስቲያን እንሆናለን ይላሉ። ከዚህ በኋላ ለሶስት ጊዜያት ኪርያላይሶ እያሉ ቅዳሴን ያደርጋሉ። ከዚህ በኋላ መንፈስ ቅዱስ ፊቱ የሰው መልክ በሆነ በነጭ ርግብ አምሳል ይወርዳል። አንገቱ እንደ ንስር ረጅም ነው። የጀርባው ጠጉር መልኩ እንደ ኢያሰጲድና ሰርዴዮን ዕንቁ ነው። ክንፎቹም የ7 ዓመት ልክ እንደሆነ ቀስተ ደመና ብልጭታን ያንጸባርቃል። እግሮቹም እንደ ሊባኖስ ብረት ነው። ራሱና ዓይኖቹ እንደ ፀሐይ የሚያንጸባርቁ ናቸው።
ሆዱ በሰርፔር ዕንቁ እንዳጌጠ እንደ በረዶ ነጭ የሆነ እንደ ዝሆን ጥርስም ነው። መኃልየ 5 ቁጥር 14። ከአፉም 12 ጫፎች ያሉት የእሳት ልሳን ይወጣል። በራሱም ላይ የብርሃን ማኅተም የቆመ ነው። በብርሃን ማኅተም ውስጥ በግልጥ በሰባት ዓይኖችና አቀርት ባለው ነጭ በግ በሰው አንደበት እየተነገረ በግልጥ ይታያል። ያዕቆባውያን አምላካቸው የናዝሬቱ ኢየሱስ እኔ ነኝ ይላል። ይህንንም ብሎ የእስክንድሪያው ሊቀ ጳጳስ በሰዋው መሥዋዕተ ወንጌል ላይ ይቀመጣል። ሰው ሁሉ እያየው በክንፉ ዓለምን እየጋረደ ወደ ሰማያት ውስጥ ያርጋል። ከዚህ በኋላ የኢትዮጵያ ንጉሥ ከሰራዊቱ ጋር በእልልታ ቃል ከሰራዊቱ ጋር ይመለሳል። የኢትዮጵያውያን ንጉሥ ሃይማኖት እግዚአብሔር ወዶለት አይቷልና ሮማውያንና መለካውያን የስህተት መጻሕፍቶቻቸውን አቃጥለው ወደ ባሕር ውስጥ ይወረውራሉ። ሮማውያን፣ ኢጥሙቃን፣ አይሁድ በመላ በአንድነት በሥላሴ ስም ይጠመቃሉ። አዋጅ ነጋሪም አስቀድሞ ሐዋርያት በዓለም ዳርቾች ሁሉ አስተማሩ። ዛሬ ግን እንዳያችሁትና ቃሉን እንደሰማችሁት እርሱ ራሱ ሐዋርያ ሆነ። ሂዱ፣ አይሁድ ለአይሁድ፣ ኢጥሙቃን ለኢጥሙቃን፣ አረማዊ ለአረማዊ በዓለሙ ሁሉ ቃሉን አስተምሩ። ማመንን እምቢኝ ያለ ሰይፍ ትከለክለዋለች ይላል። ለአረማዊቷ ሀገር ወዮላት። ጥቋቁር ከሆኑ ከኢትዮጵያዊው ንጉሥ ሰራዊቱ ብዛትና ከብዙዎች ታላላቆች አረጋውያን የተነሳ ለማፍረስ አንድ አንድ ደንጊያ እንኳን አትደርሳቸውም። የምስርን ንጉሥ ሽሮ በእርሱ ምትክ ሌላ ይሾማል። ከግብፅ ግብርን ይቀበል ዘንድ ግዮንን ይመልሳታል። የሮም ንጉሥም ኢየሩሳሌምን ይገዛታል። የኢትዮጵያው ንጉሥ ምልክቱ ይህ ነው። መልከ መልካም፣ ረጅም፣ በጡቶቹ መካከል የመስቀል ምልክት አለው። ከዚያም ወደ ሀገራቸው ይመለሳሉ። የኢትዮጵያዊ ንጉሥ ወደ ኢትዮጵያ ሀገር ሲመለስ የምስር ንጉሥ ሚስትን ይማርካታል። ከዚህ በኋላ ለ40 ዓመት አጋንንት ይታሰራሉ። በዓለም ሁሉ ጸጥታ፣ ደስታና ሰላም ይሆናል። ከሰላም ብዛት የተነሳ ያለ ደመና ዝናብ 7 ቀን ይዘንባል። ሰውም ሁሉ እግዚአብሔር ለሚያወርሳት ገነት ይሆናል። እኛንም ከእርሱ ጋር አንድ ያደርገን፣ አሜን። በዚያ ዘመን የሚሞት ያለ ጭንቅ ይሸጋገራል። ሞት የሚያመጣ ጠብ ሁሉ ተሽሯልና ከጾምና ከጸሎት ውጪ ጠብ የለም። ተድላ ደስታ እንጂ ኃጢአት የለም። ከዚህ በኋላ 7 ነገሥታት ተነስተው ይነግሳሉ። ስማቸውም የአንደኛው አ፣ የሁለተኛው ሮ፣ የሦስተኛው ወ፣ የአራተኛው ፊ፣ የአምስተኛው ማ፣ የስድስተኛው ዮ ሲሆን ሰባተኛው ሐሳዊ መሲህ ነው። ከዚያ የእግዚአብሔር ቃል እንደ ነጣቂ መብረቅ ይመጣል። በሰው ሁሉ ላይ ፍርዱን ያቆማል። ከእርሱም እጅ የሚያመልጥ የለም። ከዚያም ወደ ዘላለማዊ ርስቱ ይገባል። ይህ ዓለም ያልፋል። በቃልም ሆነ በሕሊና ይህንን ዓለም ማንም ማን የሚያስበው የለም። ራእየ ሲኖዳ ምዕራፍ 7። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። የላክልን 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 ቸሩ አምላካችን። ኢትዮጵያ ታበጽሕ ነበር ያ ዝማሬ፣ አቅጣጫውን ስቷል ስርዓቷ ዛሬ። አቅናት ፈጣሪዋ ስራት እንደገና፣ የሰቀለችውን ታውረድ ያን በገና።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን።
የላክልን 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 ቸሩ አምላካችን።
እግሮቻችን ለስደት ተነሱ፣ የናቡቴ ርስቶች በደም ተወረሱ። አንተ ብቻ አብስብ የዓይናችንን ለቅሶ፣ ወድቀናል ከደጅ ሐዘናችን ብሶ።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን።
የላክልን።